ውስጥ አዋቂ ኢትዮፒካ ሊንክ።
እንገባለን።
በጣም ትክክል። ሁለት ዝነኛ አርቲስቶች ተደባደቡ የሚል ነው። የተደባደቡት ሁለት ዝነኛ አርቲስቶች እነማን ናቸው? አርቲስቶቹን ያደባደባቸው ምክንያትስ ምንድን ነው?
ዘፈኑ እየሄደ ልቀጥል፣
እሺ ቀጥል።
ፈቃድህን ነው።
እሺ።
እሺ፣ እነዚህ ሁለት ዝነኛ አርቲስቶች በስራ ዓለም ለረጅም ዓመታት አብረው ሲሰሩ ቆይተዋል። ሳሚጎና ሳምሶን አየለና ካሙዙ ካሳ። ካሙዙ ካሳ ታዋቂ አቀናባሪ ነው። ሳሚጎ ደግሞ ሙሉ ስራውን እየሰራ ያለ በተለያየ ነጠላ ዘፈን የሚታወቅ ጎበዝ ድምፃዊ ነው። ለረጅም ጊዜያት በስራ ያሳለፉ ባለሙያዎች ናቸው። አሁንም አብረው እየሰሩ ነበረ እስከ ቅርብ ጊዜያት ድረስ። ባለፈው ዓመት ግን እነዚህ ሁለት ባለሙያዎች ጋር አለመግባባት ተፈጠረ። ያለመግባባታቸው መንስኤ ደግሞ ሙሉ አልበሜን እኔ በምፈልገው መልኩ እየሰራልኝ እያፈጠነ አይደለም የሚል በሳምሶን አየለ አማካኝነት ካሙዙ ላይ የሚቀርብ ወቀሳና ቅሬታ ነበረ። ይህን ቅሬታውን በተደጋጋሚ ጊዜ ያቀረበው ሳምሶን አየለ ለቅሬታዬ ተገቢው ምላሽ አልተሰጠኝም በሚል በአንድ ወቅት ወደ ካሙዙ ስቱዲዮ ሻኩራ ስቱዲዮ በማምራት በስቱዲዮ ውስጥ የነበሩ ንብረቶችን በማውደምና በማቃጠል ከአካባቢው ተሰውሯል። ይህንን ደረሰብኝ ያለውን በደል ደግሞ ካሙዙ ካሳ ለካራማራ ፖሊስ ጣቢያ አቅርቦ ክስ መስርቷል። ክሱን የተቀበለውና ምስክሮችን ያዳመጠውም የካራማራ ፖሊስ ጣቢያ ይህን ድርጊት ፈጽሟል ተብሎ የተጠረጠረውን ሳምሶን አየለን ማሰስና በቁጥጥር ስር ለመዋል ክትትል ይጀምራል። መከሰሱና ፖሊስ እንደሚፈልገው ያወቀው ሳምሶን አየለ ለካሙዙ ሽማግሌ ልኮ በሽምግልና ጉዳዩን እንዲጨርስ አድርጓል። ከሽማግሌዎቹ በተጨማሪ አንዱ የተቀመጠው መስፈርትም በሚዲያ ላይ ወጥቶ ላጠፋው ጥፋት ይቅርታ ይደረግልኝ የሚል ሆኖ ሚዲያ ላይ ቀርቦ በይፋ ይቅርታ ጠይቆ ነበረ። አሁን ይሄ ጉዳይ እንደ አዲስ አገርሽቶ በያዝነው ሳምንት መጀመሪያ ላይ ካሙዙና ሳምሶን አየለ ለጠብ ተዳርገዋል። ከድብድባቸው በፊት አለመግባባቶች፣ ስድድቦች ነበሩ ብለውናል በስፍራው የነበሩ የአይን እማኞች። አለመግባባታቸውና ስድድቡ ወደ ዛቻ ተቀየረ። ከዛቻው በመቀጠል በቦክሰኛ ቋንቋ ወይም በቦክስ ስፖርት ቋንቋ ቀኝ ትክክል የሚባለውን ቦክስ ካሙዙ ሰንዝሮ ሳምሶን አየለ ፊት ላይ አሳረፈ ብለዋል በስፍራው የነበሩ ምንጮች። ከዛ በኋላ ግን ድብድቡ ሳይቀጥል ከአንድ ቦክስ በኋላ ገላጋዮች በስፍራው የነበሩ ገላጋዮች ገብተው ነገሩ እንዲበርድ አድርገውታል። በካሙዙ ባሳረፈበት ቦክስ የተመታው ሳምሶን አየለ ተጨማሪ ቦክስም ለመከላከልም አላደረገም። ምክንያቱም ጠንካራ ምት ስላረፈበት ራሱን የመከላከል ሂደትም ፋታም አልነበረውም ብለዋል በስፍራው የነበሩ ምንጮች። ይህንን ጉዳይ ይዘን የድርጊቱ ባለቤቶችን ምንድን ነው የተፈጠረውስ እንዴት ነው ለማለት ሙከራ አድርገናል። ካሙዙን በመጀመሪያ ካሙዙን አግኝተነዋል። አሁን እውነት ነው፣ በሳምንቱ መጀመሪያ ሻኪራ ስቱዲዮ ምሳ ላይ ረፋድ ላይ ነገሩ ተፈጥሯል። የተለያዩ ዛቻዎችና ስድቦች ሲፈጠሩብኝ ይህንን መቆጣጠር አቅቶኝ የተባለውን ነገር ፈጽሜያለሁ፣ አድርጌያለሁ፣ ተማትቻለሁም ሲል ገልጾልናል። ከዚህ በኋላ ግን ነገሩ ወደ ከፋ ሳይሄድ ገላጋዮች ገብተዋል። በሕይወቴ ለመጀመሪያ ጊዜ ከሰው ጋር ተጣልቼም ዱላ አሳርፌያለሁ ሲል ገልጾልናል። የካሙዙ ዱላ አርፎበታል የተባለው ሳምሶን አየለን ግን እስከ ዛሬ ዕለት ድረስ ለማግኘት ያደረግነው ሙከራ ሳይሳካልን ቀርቷል። በተያያዘ ዜና ካሙዙ ካሳ በዛሬው ዕለት 22 ዳሽን ባንክ አካባቢ ታየሶ የተባለ ምግብ ቤት ይከፍታል። ይህ የካሙዙ ምግብ ቤት በብዛት የወላይታ የባህል ምግቦች የሚሸጡበት ሲሆን የኢትዮጵያ የባህል ምግብም ይገኝበታል ተብሏል። ታየሶ የወላይትኛ ቋንቋ ሲሆን የእናቴ ቤት ማለት እንደሆነም ለማወቅ ይችላል። ስያሜው
በጣም ጥሩ።